ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform፣ ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup ና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር state በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። ፕሬዚዳንት ትራምፕ የዩክሬኑን ጦርነት ለማስቆም ከፑቲን ጋር ፊት ለፊት ለመገናኘት ማቀዳቸውን ዋይት ሀውስ አስታወቀም። ትራምፕ ወደ ስልጣኑ ከመምጣታቸው ከጥር በፊት የዩክሬኑን ጦርነት ለመቋጨት አንድ ቀን በቂያቸው እንደሆነ ሲገልጹ ነበር። ምንም የረባ ለውጥ ሳያመጡ ወራቶች አልፈዋል። ፕሬዚዳንት ፑቲን ከዩክሬን ጋር የተኩስ አቁም ስምምነት እንዲደረስ ከአሜሪካ የተሰጣቸው ቀነ ገደብ ከመጠናቀቁ አንድ ቀን ቀደም ብሎ ከትራምፕ ልዩ መልእክተኛ ጋር 3 ሰዓታትን የፈጀው ውይይት አድርጓል። በሊባኖስ ትልቅ ወታደራዊ አቅም እንዳለው የሚነገረው ሄዝቦላህ መጨረሻ እየተቃረበ ይሆን ወይ የሚሉ ጥያቄዎች አሁን እየተደመጡ ነው። ኢራን በራሷ ጉዳይ መያዟ የቡድኑን አቅም እንዲዳከም እያደረገው እንደሚገኝም ሰምቷል። የሊባኖስ የሲቪል አስተዳደር ከአሜሪካ የገንዘብ ድጋፍ ለማግኘት በሚል ሄዝቦላህ ትጥቁን እንዲፈታ ፈልጓል። ከሊባኖስ ጦር የበለጠ አቅም ያለው ሄዝቦላህ አፈሙዙን ወደ ቤሩቱ አስተዳደር እንዳይመልሰውም ተሰግቷል። የብሔራዊ ባንክ በትይዩ የውጭ ምንዛሬ ገበያ የሚንቀሳቀስ ገንዘብ እንደሚወረስ አስታወቀም። የቢሾፍቱ ግብርና ምርምር ማዕከል በከፍተኛ ውሽንፍር አዘል ዝናብ ሳቢያም እንደተጎዳ ተነገረም። በጅማ ከአስክሬን ላይ 8 ግራም ወርቅ የሰረቀው ነርስ በእስራት ተቀጣ። በአፋር ክልል በአውሎ ንፋስ ምክንያት 26,000 ሰዎች ተፈናቅለዋል ተባለም። ሁሉንም ጉዳዮች በዝርዝር እናስደምጣቸዋለን። አብራችሁን ቆዩ። በትይዩ የውጭ ምንዛሬ ገበያ የሚንቀሳቀስ ገንዘብ እንደሚወረስ የኢትዮጵያ ብሔራዊ ባንክ አስታውቋል። የኢትዮጵያ ብሔራዊ ባንክ ዋና ገዢ አቶ ማሞ ምህረቱ ትይዩ የውጭ ምንዛሬ ገበያ የሚጠቀሙ ሰዎች ከድርጊታቸው ካልታቀቡ ገንዘባቸው እንደሚወረስ አስጠንቅቋል። ዋና ገዢው በተባበሩት አረብ ኤሚሬቶች የሚገኙና የትይዩ ገበያውን የሚያስፋፋ ህገወጥ ድርጅቶች ላይ ጠንካራ እርምጃ እንደሚወሰድም ጠቁሟል። የባንክ ስርዓቱን የማይጠቀሙ የንግድ ማህበረሰብ አባላት በአፋጣኝ በባንክ ስርዓት እንዲገለገሉ አበክረው ያሳሰቡት አቶ ማሞ ባንኩ ወደ ትይዩ ገበያ የሚገባውንና የሚዘዋወረውን የገንዘብ እንቅስቃሴ የሚከታተልበትን ስርዓት መዘርጋቱንም ገልጸዋል። ይህ ስርዓት በጠንካራ ቴክኖሎጂ የታገዘ መሆኑን የጠቀሱት ዋና ገዢው በህገወጥነት በዚህ ኢመደበኛ ገበያ የሚጠቀሙ ወገኖች ከድርጊታቸው ካልታቀቡ በስተቀር በቅርብ ክትትል ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወሰድም አስገንዝበዋል። ባንኩ ባለፈው ሳምንት መጨረሻ ሐምሌ 26 2017 በወንጀል የተገኘ ንብረትን ህጋዊ የማስመሰልና ህገወጥ ተግባራትን ፋይናንስ በማድረግ ተግባር ላይ ተሳትፏል ያላቸውን አራት የገንዘብ አስተላላፊ ድርጅቶች ይፋ አድርጎ ነበር። ተቀማጭነታቸውን በአሜሪካ ያደረጉት እነዚህ ድርጅቶች ሸገይ ገንዘብ አስተላላፊ፣ አዶሊስ ገንዘብ አስተላላፊ፣ ራማዳ ፔይ እና ታጅ ገንዘብ አስተላላፊ እንደሚባሉ ባንኩ ባወጣው መግለጫ ጠቁሟል።
የቢሾፍቱ ግብርና ምርምር ማዕከል በከፍተኛ ውሽንፍር አዘል ዝናብ ሳቢያ እንደተጎዳ ተሰማም። በኢትዮጵያ የግብርና ምርምር ኢንስቲትዩት ስር የሚገኘው የቢሾፍቱ ግብርና ምርምር ማዕከል በከፍተኛ ዝናብ ጉዳት ደርሶበታል። ሐምሌ 28 ቀን 2017 ከሌሊቱ 9 ሰዓት ጀምሮ በዘነበው ውሽንፍር አዘል ዝናብ በኢትዮጵያ የግብርና ምርምር ኢንስቲትዩት ስር የሚገኘው የቢሾፍቱ ግብርና ምርምር ማዕከል ከፍተኛ ጉዳት ደርሶበታል። ኢንስቲትዩቱ እንደገለጸው በደረሰው ጉዳት በተለይም በእንስሳትና በሰብል ምርምር ፕሮግራሞች ላይ መጠነ ሰፊ ውድመት ደርሷል። ለሙከራ እየተደረጉ የነበሩ የምርምር ስራዎች ሙሉ በሙሉ እንደተበላሹም ተነግሯል። ከንብረት ውድመት በተጨማሪም ህንፃዎች የፈረሱ ሲሆን ትልልቅ ዛፎች ተነቅለው በምርምርና በቢሮ ህንፃዎች ላይ በመውደቅ ከፍተኛ ጉዳት ማድረሳቸው ተነግሯል። ከአስክሬን ላይ 8 ግራም ወርቅ የሰረቀው ነርስ በእስራት ተቀጣ። የጅማ ሆስፒታል ነርስ የሆነው ዮናታን ደምሴ በሐምሌ 4 2017 ዓ.ም አሚና ዳውድ የተባለች ታካሚ ከነበረች ላይ እርዳታ የሚሰጥ በማስመሰል 8 ግራም የሚመዝን የአንገት ወርቅ አውልቆ መውሰዱ ታውቋል። የሟች ቤተሰብ ሬሳውን ወስዶ ሲመለከት የአንገት ሀብሉ አልነበረም። ለፖሊስ በማመልከታቸው በተደረገ ምርመራ ተከሳሽ ወርቁን በመውሰድ በ50 ሺህ ብር መሸጡን አምኗል። የጅማ ከተማ ፍርድ ቤትም በተከሳሽ ላይ የ1 ዓመት ከ2 ወር የእስር ቅጣት አስተላልፏል። በአፍዴራ በአውሎ ንፋስ ምክንያት 26,000 ሰዎች ተፈናቅለዋል ተባለ። በአፋር ክልል ሰሜን ዞን አፍዴራ ወረዳ ሐምሌ 8 2017 የተከሰተውን አውሎ ንፋስ ተከትሎ 26,000 ሰዎች መፈናቀላቸው ተነግሯል። በተጨማሪም ከ2500 በላይ ቤቶች መውደማቸውን ኬር ኢትዮጵያ አስታውቋል። በደናከል ዝቅተኛ ስፍራ የምትገኘው አፍዴራ ከተማ በመሰረተ ልማቶቿ ላይ ከፍተኛ ጉዳት የደረሰባት ሲሆን በአደጋው የአንድ ሰው ሕይወት ማለፉም ተመላክቷል። እስከ መስከረም ወር 2018 ድረስ ከወትሮ የተለየ ዝናብ እንደሚጠበቅ ትንበያዎች የሚያሳዩ ሲሆን ይህም በመላ ሀገሪቱ እስከ 300 ሺህ የሚደርሱ ሰዎች ለጎርፍ አደጋ ሊጋለጡ ይችላሉም ተብሏል። እንዲሁም አፋርና ደቡብ ኦሞን ጨምሮ በጎርፍ አደጋ የተጋለጡ አካባቢዎች ላይም ቅድመ ዝግጅት እንዲደረግ አሳስቧል። በእነዚህ አካባቢዎች ከቱርካና ሐይቅና ከኦሞ ወንዝ የሚመጣ የውሃ ሙላት በሺዎች ለሚቆጠሩ ሰዎችም ስጋትን ደቅኗል። ከዚህ ቀደም በአፋር ክልል አፍዴራ ወረዳ ሐምሌ 8 ከባድ ንፋስ ቀላቅሎ በጣለው ዝናብ የአንድ ሰው ሕይወት ሲያልፍ ከ50 በላይ ሰዎች ላይ ደግሞ ከባድና ቀላል ጉዳት መድረሱም ተዘግቦ ነበር። ወደ ውጭ ዜናዎች ተሻገርን። ፕሬዚዳንት ትራምፕ የዩክሬኑን ጦርነት ለማስቆም ከፑቲን ጋር ፊት ለፊት ለመገናኘት ማቀዳቸውን ዋይት ሀውስ አስታወቀ። ፕሬዚዳንት ትራምፕ ሩሲያ በዩክሬን የምታደርገውን ጦርነት ለማቆም ፍላጎት ካላሳየች አዲስ ማዕቀብ ለመጣል ያስቀመጡት ቀነ ገደብ ነገ አርብ ያበቃል። በዚህ መሃል ነው የትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ ትላንት በክሬምሊን 3 ሰዓታትን የፈጀ ውይይት ከፕሬዚዳንት ፑቲን ጋር ያደረጉት። ውይይታቸውም ገንቢና ውጤታማ እንደነበር ልዩ መልእክተኛው ገልጿል። ትራምፕ ወደ ስልጣኑ ዳግም ከመምጣታቸው በፊት የዩክሬኑን ጦርነት ለማስቆም ከአንድ ቀን የዘለለ ጊዜ እንደማይወስድባቸው ሲገልጹ ቆይተዋል። ነገር ግን ከጥር ወር አንስቶ ይህ ነው የሚባልና የሚታይ ለውጥ ሳያመጡ ወራቶች አልፈዋል። አሜሪካ በሩሲያ ላይ አዲስ የምትጥለው ማዕቀብ የዩክሬኑ ፕሬዝዳንት በጉጉት እየጠበቁት ነው። ፕሬዝዳንት ዜሌንስኪ ሞስኮ ገንዘብ በማዕቀብ ከእርሷ እንዲርቅ እስካልተደረገ ድረስ በፍጹም ወደ ሰላም አትመጣም በማለት ተናግረዋል። ትራምፕ ፑቲንም ሆኑ ዜሌንስኪ ጦርነቱ ማብቃት እንዳለበት ይስማማሉ። ለዚህም በመጪዎቹ ቀናት ውስጥ እንሰራለን ብለዋል። ዋይት ሀውስ ሩሲያ ከአሜሪካው ፕሬዝዳንት ጋር የመገናኘት ፍላጎት እንዳላት እናም ከፕሬዝዳንት ፑቲን እና ከፕሬዝዳንት ዜሌንስኪ ጋር ለመገናኘት ዝግጁ ናቸው ብለዋል። በሊባኖስ ትልቅ ወታደራዊ አቅም እንዳለው የሚነገረው ሄዝቦላ መጨረሻ እየተቃረበ ይሆን ወይ የሚሉ ጥያቄዎች አሁን እየተደመጡ ነው። የሊባኖስ መንግስት የሀገሪቱ ጦር ሄዝቦላህን ጦር እንዲያስፈታ ሊያደርግ ነው። ሄዝቦላህ የሺአ ሙስሊም ታጣቂ ቡድን ነው። የድጋፍ መሰረቱ ደግሞ ኢራን ነች። ሄዝቦላህ በቀጠናው የኢራንን ጥቅም ለማስጠበቅ መቀመጫውን ሊባኖስ ያደረገ ነፍጥ ያነሳ ታጣቂ ቡድን ነው። በሊባኖስ 32% የሚሆነው ህዝብ የሺአ ሙስሊም ሲሆኑ አብዛኞቹ የሄዝቦላ ደጋፊዎች ናቸው። ከህዝብ ድጋፍ ባለፈ ቡድኑ መቶ ሺዎችን የተሻገረ የተደራጀ ጦርና መሳሪያም አለው። ቡድኑ እንዲያውም ከሊባኖስ ጦር የተሻለ አቅም እንዳለው ይነገራል። በዚህ ምክንያት ሰሞንኛው የሊባኖስ መንግስት የትጥቅ ፍቱ ጥሪ የነገሮችን ሁኔታ እንዲለወጥ ሊያደርገው እንደሚችል በብዙዎች እየተሰጋ ነው። ባለፈው ዓመት ሄዝቦላ ከእስራኤል ጋር ባደረገው ጦርነት የረጅም ጊዜ መሪውን ሐሰን ናስረላህን በሞት አጥቷል። የአሁኑ የሊባኖስ መንግስት ውሳኔ አደገኛ ነው የተባለ ሲሆን ቡድኑ አፈሙዙን በሲቪሉ አስተዳደር እንዳይመልሰውም ይሰጋል። ቤይሩት ይህንን አደገኛ ውሳኔ እንድትመርጠው ያደረገቻትም ዋሽንግተን ናት። ዩናይትድ ስቴትስ ባለፈው ዓመት ህዳር ላይ በሄዝቦላህና በእስራኤል መካከል የተኩስ አቁም ስምምነት እንዲደረስ ማድረጓም ይታወሳል። የነበረው አንዱ ቅድመ ሁኔታ ሄዝቦላህ ትጥቁን እንዲፈታ የሚልም ነበር። በዚህ ወቅት ሊባኖስ ከምዕራብ አገራት የድጋፍ ገንዘብ የምትፈልግበት ወቅት ነው። አሜሪካ ደግሞ ይህንን ገንዘብ ለመልቀቅ ሊባኖስ የቡድኑን ትጥቅ እንድታስፈታ ትፈልጋለች። የሊባኖሱ የሲቪል አስተዳደር አሁን ከመቼውም ጊዜ በላይ የምዕራብ አገራትን ገንዘብ የሚፈልግበት ወቅት ነው። እንደ ዓለም ባንክ መረጃም በጦርነት የወደመውን መሰረተ ልማት መልሶ ለመገንባት ቤይሩት 11 ቢሊዮን ዶላር ያስፈልጋታል። ይህንን ለማሳካት የሲቪል አስተዳደሩ በሄዝቦላ ላይ ግፊት በማድረግ እስከተያዘው ዓመት መጨረሻ ድረስ ትጥቁን እንዲፈታም ጥሪ እያቀረበ ይገኛል። ሄዝቦላ ትጥቁን እንዲፈታ ሲጠየቅ የአሁኑ የመጀመሪያው አይደለም። በ2006 ተመሳሳይ ጥያቄ ቀርቦለት ውድቅ ማድረጉም ይነገራል። ነገር ግን የአሁኑ ካለፈው ሁኔታ ጋር ሲነጻጸር በሶስት መሰረታዊ ጉዳዮች ይለያያል። በእነዚህ ምክንያቶችም ቡድኑ መጨረሻው ሊሆን ይችላል። የመጀመሪያው ቡድኑ የረጅም ጊዜ መሪውን ሐሰን ናስረላህን በሞት አጥቷል። ሐሰን ናስረላህ በተቀረው ዓለም ሽብርተኛ ተብሎ ተፈርጆ የነበረ ቢሆንም በሊባኖስ እጅግ የሚወደድ ሰው ነበረ። በዚህ ምክንያት ቡድኑ በሊባኖስ ሰፊ ድጋፍ እንዲያገኝ ያስቻለ ሰው ነው። ዛሬ በሕይወት የለም። ሁለተኛው ምክንያት ደግሞ የቡድኑ ወታደራዊ አቅም ከዚህ ቀደም ከነበረው አንጻር እየተዳከመ መምጣቱ ነው። ሶስተኛውና የመጨረሻው ደግሞ የቡድኑ መሰረት የሆነችው ኢራን በውስጥ ጉዳዩዋ መያዟ ነው። ከዚህ አልፋ እንኳን ለቡድኑ ድጋፍ ማድረግ ብትፈልግ አሁን ነገሮች አስቸጋሪ ሆነዋል። ከዚህ ቀደም ኢራን ለቡድኑ የጦር መሳሪያ ትልክ የነበረው በኢራቅና በሶሪያ በኩል አድርጋ ነበር። አሁን በፕሬዝዳንት አህመድ አልሻራ የሚመራው የሶሪያ ጊዜያዊ መንግስት ከምዕራብ አገራት ጋር ወዳጅነት በመፍጠሩ የኢራንን የመሳሪያ ዝውውር የሚፈቅደው አይሆንም። በእነዚህ ዋና ዋና ምክንያቶች የሄዝቦላ መጨረሻ ሊቃረብ እንደሚችል እየተነሳ ነው። ያለ ጦር መሳሪያ ሄዝቦላ ያለውን ስልጣን ጠብቆ ለማስቀጠልም ይቸገራል።
ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup እና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴላዌር State በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።